አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍቅርህ አሸነፈኝ ክፍል 6። ለአላህ ስብሓነ ወተዓላ ብሎ መዋደድ። ለአላህ ስብሓነ ወተዓላ ብሎ መዋደድ የእሱን ውዴታ ያስገኛል። በዚህን ዘመን ያልተገኘ ታላቅ ሀብትም ነው። ሙስሊም በዘገቡት አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አንድ ሰው በሌላ ከተማ ላይ የሚኖርን ወንድሙን ለመዘየር መንገዱን ጀመረ። በዚህም መካከል አላህ ሱብሓነሁ ወተዓላ በመንገዱ ላይ መላኢካን አስቀመጠለት። ሰውየውም መላኢካው ወደ የት ነው የምትሄደው ሲል ጠየቀው። በዚህን ጊዜ በዚህ ከተማ ላይ የሚኖር ወንድሜን ለመዘየር ነው አለው። መላኢካውም ከእሱ የምትፈልገው ጥቅም አለን አለው። ሰውየውም በፍጹም የለም፣ ነገር ግን ለአላህ ሱብሓነሁ ወተዓላ ብዬ ብቻ ስለምወደው ነው በማለት መለሰለት። ከዚያ መላኢካው እኔ ከጌታዬ የተላኩ መልእክተኛ ነኝ፣ ወንድምህን ለአላህ ሱብሓነሁ ወተዓላ ብለህ እንደወደድከው አላህ ሱብሓነሁ ወተዓላ እንደሚወድህ ልነግርህ ነው የመጣሁት በማለት አላህ ሱብሓነሁ ወተዓላ እንደሚወደው ነገረው። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነገ በፍርዱ ቀን በፀሐይ ስንዝር ቀርባ በሰው አናት ላይ በምትወጣበት የሰው ልጆች በላባቸው በሚጠመቁበት ሰዓት ያለ ጭንቀትና ድንጋጤ ምንም ክፉ ነገር ሳያጋጥማቸው በአራህማን ጥላ ስር የሚሆኑ ሰባት አይነት ሰዎች አሉ ብለዋል። ከነገሩን ውስጥ ለአላህ ሱብሓነሁ ወተዓላ ብሎ የተገናኘና በዚያ ሁኔታ ላይ እያሉ የተለያዩ ወንድማማቾችን ጠቅሰዋል። ቡኻሪ ሙስሊም በዘገቡት ሐዲስ አንድ ሙስሊም ወንድሙን እህቱን ለአላህ ሱብሓነሁ ወተዓላ ብቻ ብሎ መውደድ የአርሽ ጥላ ስር እንዲሆን ያግዘናል። የቂያማ ዕለትም በሰዎች መካከል አላህ ሱብሓነሁ ወተዓላ የታሉ ለእኔ ልቅና ብለው የተዋደዱ ዛሬ ጥላ በሌለበት ዕለት በአርሽ ጥላ ስር አደርጋቸዋለሁ በማለት ይጠራል። እናንተስ እውነት ያለምንም ጥቅም ለአላህ ሱብሓነሁ ወተዓላ ብቻ ብለን የምንዋደደው? በዚህ ዕለት ከእኛ ጋር የሚንቀሳቀስ አንድ ጥሩ ወንድምን እህትን አዘጋጅተናል። አላህ ሱብሓነሁ ወተዓላ እንዲህ ይለናል። አፎን ወዳጆቼ፣ በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱል ዙኽሩፍ 67። አቡ ኡማማ ረዲየላሁ ዐንሁ ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የወደደ፣ ለአላህ ሱብሓነሁ ወተዓላ ብሎ የጠላ በእርግጥ ኢማኑ የተሟላ ነው በማለት ለአላህ ሱብሓነሁ ወተዓላ ብሎ የመስራት ጥቅምን አሳይተውናል። አዎ፣ ለአላህ ሱብሓነሁ ወተዓላ ብሎ መዋደድንም የሚታደሉት ጥቂቶች ናቸው። ማንኛውም ሰው ቢጤውን ብቻ ነው የሚፈልገው። ነገ አላህ ሱብሓነሁ ወተዓላ ፊት የታሉ ለአላህ ብለው የተዋደዱ የሚል ጥሪ ስንሰማ ምላሽ ለመስጠት ያዘጋጀነው ጓደኛ የለም። ብልጦች ግን ይህን ያደርጉታል። አላህ ሱብሓነሁ ወተዓላ ለእሱ ብቻ ብለው ከሚዋደዱ ባሪያዎች አድርገን፣ አሚን። በሰላት ላይ ሱረቱል አልኢኽላስን መቅራት። ቡኻሪ ሙስሊም በዘገቡት ሐዲስ እናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎችን ወደ አንድ ቦታ እንዲዘምቱ ከመካከላቸው አሚር እና ሰላት የሚያሰግዳቸው አንድ ሰው አድርገው ላኳቸው። ይህ ሰው ሲሰግድም ቁርአን ሲቀራም በስተመጨረሻ ላይ ሱረቱል ኢኽላስን በመቅራት ነበር የሚዘጋው።
ይህ ክስተት ግራ ያጋባቸው አብረውት የተላኩት ሰሃባዎች ወደ ነቢዩ ሰለም ሲመለሱ ጉዳዩን ነገሯቸው። ነቢያችን ሰለም ለምን ይህንን እንደሚሰራ ጠይቁት አሏቸው። እሱም ይህን አንቀጽ የምታወራው የአላህ ሱብሓነሁ ወተዓላ ባሪያነት ስለሆነ ባህሪያት ስለሆነ በእሷ መደምደም ወድጄ ነው በማለት መለሰላቸው። በዚህን ጊዜ ነቢዩ ሰለም በሉ ሂዱና አላህ ሱብሓነሁ ወተዓላ እንደሚወደው ንገሩት በማለት ላኳቸው። ሱብሓነላህ፣ በጣም ቀላል የሆነ ስራ ነው። ነገር ግን ለእኛ ከባድ ይሆንብናል። እየሰገድን ከፋቲሃና ከማንኛውም ሱራ በኋላ ሱረቱል ኢኽላስን መቅራት አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ ያደርገናል። ስለዚህም ይህንን ገንዘብ ወይንም ጊዜ የማይጠይቅን ተግባር በመፈጸም የአላህ ሱብሓነሁ ወተዓላ ተወዳጅ ባሪያ እንሁን። በአላህ ሱብሓነሁ ወተዓላ መንገድ ላይ መታገል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ እነዚያ እነሱ ልክ እንደተናስ ግንብ የተሰለፈ ሆነው በመንገዱ በሃይማኖቱ የሚጋደሉትን ይወዳል። ሱረቱ ሶፋ ቁጥር 4። ጅሃድ ከባድ መሆኑን የሚያሳዩ የቁርአን አንቀጾች፣ የነቢዩ ሰለላሁ ዐለይሂ ወሰለም ሀዲሶች በርካታ ናቸው። ጅሃድ በኢስላም ማንኛውም ኢባዳ የማይስተካከለው ታላቅ ተግባር ነው። በአላህ ሱብሓነሁ ወተዓላ ላይ መመካት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከአላህም በሆነ ችሮታ ለዘብክላቸው። አመለ መጥፎ ልበ ደረቅ በሆንክ ኖሮ ከዙሪያህ በተበተኑ ነበር። ከእነሱም ይቅር በል፣ ለእነሱም ምህረትን ለምንላቸው፣ በነገሩም ሁሉ አማክራቸው። ቁርጥ ሀሳብም ባደረክ ጊዜ በአላህ ላይ ተመካ፣ አላህም በእሱ ላይ ተመኪዎች ይወዳልና። ሱረቱል ኢምራን ቁጥር 159። ይህ የቁርአን አንቀጽ የሚያመለክተን አንድ አማኝ በአላህ ሱብሓነሁ ወተዓላ መመካት እንዳለበት እንዲሁም ከአላህ ሱብሓነሁ ወተዓላ እርዳታ ለማግኘት የበላይነትን የመጎናጸፍ ብቸኛው መንገድ ተወኩል በአላህ መመካት መሆኑ ነው። ከዚህም ባሻገር አንድ ባሪያ የአላህ ሱብሓነሁ ወተዓላ ፍቅር ከሚያገኝባቸው መንገዶች አንዱ ነው። ተወከል አላላህ ሱብሓነሁ ወተዓላ የምናመልክበት የአምልኮ ዘርፍ ሲሆን አንድ አማኝ በአላህ ሱብሓነሁ ወተዓላ ላይ መመካት ግዴታው ጭምር ነው። ነቢዩ ሰለም የሚከተለው መናገራቸው ዑመር ረዲየላሁ አንሁ አስተላልፈዋል። በአላህ ሱብሓነሁ ወተዓላ ላይ እውነተኛ መመካትን ብትመኩ ኖሮ ለወፍ ሲሳይዋን እንደሚሰጣት ለእናንተም ይሰጣችሁ ነበር። ይቺ ወፍ ጠዋት ባዶ ሆዷን ትወጣለች፣ ማታ ሆዷን ሞልታ ትመለሳለች። ቲርሚዚ፣ ነሳኢ፣ ኢብኑ ማጃህ ዘገቡት ሐዲስ። እኛ የወፍን ያክል በአላህ ሱብሓነሁ ወተዓላ ላይ መመካት ብንችል አላህ ሱብሓነሁ ወተዓላ በትንሽ ሰበብ ሲሳያችንን ያሰፋልን ነበር። ነገር ግን የወፏን ያክል እንኳን ተወኩል የለንም። እርዚቅ ያለው በአላህ ሱብሓነሁ ወተዓላ እጅ ቢሆንም እኛ ትንሽ ቢሆን ሰበብ አድርሰን የአላህ ሱብሓነሁ ወተዓላ ውሳኔ መጠባበቅ ይኖርብናል። ይሁን እንጂ ሳይሰሩ ሳይንቀሳቀሱ ተወኩል የሚባል ነገር የለም። ለወላጆች መልካም መሆን። አብደላህ ኢብኑ ዑመር ረዲየላሁ አንሁ ነቢዩ ሰለም እንዲህ ብለዋል።
የአላህ ሱብሓነሁ ወተዓላ ውዴታ ወላጆችን በማስወደድ በማስደሰት የሚገኝ ሲሆን የአላህ ሱብሓነሁ ወተዓላ ቁጣ ደግሞ ወላጆችን በማስጠላት በማስቆጣት ይከሰታል። ቲርሚዚ በዘገቡት ሐዲስ ሲሆን ኢብኑ ሂባን ሰሒህ ብለውታል። የወላጅን ሀቅ በተመለከተ በርካታ የቁርአን የሀዲስ መረጃዎች ይገኛሉ። ከእነዚህም መካከል የተወሰኑትን ለማሳየት እንሞክራለን። የወላጅ ሀቅ በጣም ከባድ በመሆኑ ለማሳየት አላህ ቁርአን እንዲህ ይለናል። ጌታህም እንዲህ ሲል አዘዘ፣ እሱ እንጂ ሌላን አትገዙ፣ ወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነህ አንዳቸው ወይንም ሁለታቸው እርጅናን ቢደርሱ ፉህ አትበላቸው፣ ኡፍ አትበላቸው፣ አትገላምጣቸው። ለእነሱም መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል። ሱረቱል አልኢስራ ቁጥር 23። አላህ ሱብሓነሁ ወተዓላ በብዙ የቁርአን አንቀጾች ላይ የወላጅን ሀቅ ከራሱ ሀቅ አስከትሎ ይናገራል። ነሳኢ በዘገቡት ሀዲስ እና ሙዓዊያ ቢን ጀህ ረዲየላሁ ዐንሁ ባስተላለፉት ሀዲስ ሙዓዊያ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት መጣና ከእርስዎ ጋር ለመዝመት ፈልጌ ነው ላማክሮት የመጣሁት አላቸው። እሳቸውም እናትህ በሕይወት አለች በማለት ሲጠይቁት አዎ አላቸው። እሷን ተንከባከባት፣ ጀነት የሚገኘው በእናት እግር ስር ነውና በማለት መለሱለት። አዎ ጀነት የሚገኘው በእናት እግር ስር ነው። ለእናቱ በጎ የዋለና እሷን ያስከፋ ጀነት ሲገባ ሀቋ ያለበትና የተከፋችበት ደግሞ ከሚናፍቀው ጀነት ትከለክለዋለች። ስለዚህም ምርጫው በእጃችን ነው የሚገኘው። ዑለሞች እንደሚሉት ከፈርድ ግዴታ አምልኮ ውጭ ማንኛውም ኢባዳ ከወላጆች ትዕዛዝ ማስቀደም አይፈቀድም። ለዚህም ሲባል አንድ ሰው ጅሃድ መውጣት እፈልጋለሁ ብሎ ረሱላችን ሰለላሁ ዐለይሂ ወሰለም ሲጠይቃቸው ወላጆችህን በሕይወት አሉ በማለት ጠየቁ። እሱም አዎ አላቸው። በዚህን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከእነሱ ጋር ታገል፣ እነሱም መልካም አድርግላቸው፣ ተንከባከባቸው ማለት ከጅሃድ እንዲቀር አድርገውታል። ነገ የቂያማ ዕለት ፍርዱ ተሰጥቶ ሁሉም ወደ ማረፊያው ሲገባ ጀነትም ጀሃነምም ሲገቡ በሁለቱ መካከል አዕራፍ የተባለ ተራራ ላይ የሚቀመጡ ሰዎች አሉ። እነዚህ ሰዎች ለምን ወደ ጀነት ወይንም ወደ ጀሃነም አይገቡም ብለን ብንጠይቅ መልሱ የወላጃቸውን ፍቃድ ሳያገኙ ለጅሃድ ፊሰቢሊላህ ወጥተው መገደላቸው ነው። በአንድ ወቅት አንድ ሰው እናቱን በጀርባው ተሸክሞ የሐጅ ስነ ስርዓት ካስፈጸመ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እንደተሸከማት መጣና እኔ እናቴን እንደዚህ እንደተሸከምኳት ሐጅ አስደርጊያታለሁ፣ ሐቋን ተወጥቻለሁኝ ሲላቸው እሳቸውም እንኳን ሐቋን ልትወጣ ይቅርና አንተ ስትወልድህ ካማጠችህ ምጧ አንዷን እንኳን አልተወጣኸውም በማለት መለሱለት። በሌላ በኩል ወደ አብደላህ ቢን ዑመር ረዲየላሁ ዐንሁ ዘንድ አንዱ እናቱን በጀርባው አዝሏት መጣና ከሩቅ ሀገር ሁራሳን የተባለ ቦታ ነው ተሸክሚያት የመጣሁት፣ ሐቋ የተወጣሁ አይመስልህምን ሲል ጠየቀው። ጥያቄ ሲያቀርብለት አብደላህ ኢብኑ ዑመር በፍጹም እሷ እኮ አንተን በጀርባዋ ተሸክማ ስታሳድግህ ያንተን ማደግ በተስፋ በመጠባበቅ ላይ ሆና ነው። አንተ ግን እሷን ተሸክመ ስትዞር የእሷን መሞት በመጠባበቅ ላይ ሆነህ ነው በማለት መለሰለት። ልዩነቱ በጣም ሰፊ ነው። ስለ ወላጅ ሀቅ ስንናገር የሚያልቅ ባይሆንም አላህ ሱብሓነሁ ወተዓላ ከወንጀል ይጠብቀን፣ ወላጆቻቸውንም ከሚያስደስቱ ባሪያዎችና አላህ ሱብሓነሁ ወተዓላ ከሚያስደስታቸው ያድርገን። አላሁመ አሚን ያ ረብል ዓለሚን። በአላህ ሱብሓነሁ ወተዓላ ውሳኔ ላይ መታገስ። አላህ እንዲህ ይለናል፣ አላህም ትዕግስተኞችን ይወዳል። ሱረቱል ኢምራን 146። ነቢዩ ሰለላሁ ዐለይሂ ወሰለም አላህ አንድን ባሪያ ከወደደ ይፈትነዋል ብለዋል። ፈተና ከባድ ነገር ሲሆን የአንድን ባሪያ የኢማን ደረጃ እንደሚጨምርና እንደሚቀንስ የሚያደርግ ነው። ማንኛውም ባሪያ ይፈተናል። ፈተናውን በጸጋ የተቀበለና ያለፈ የአላህ ውዴታ የሚያገኝ ሲሆን በፈተናው የተበሳጨና የወደቀ የአላህ ቁጣ ይወርድበታል። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ፈተናዎች ተፈራርቀውባቸዋል። ጥርሳቸውን ተሰብሯል፣ እግራቸውም ደምቷል። ወገኖቻቸው ከሀገራቸው አባረዋቸዋል። ለ3 ዓመታት ማዕቀብ ጥለውባቸዋል። ያለ አባት እናት አድገዋል። ከፋጢማ ረዲየላሁ አንሁ በስተቀር ሁሉም ልጆቻቸው በሞት ተነጥቀዋል። በጣም የሚወዷትን ኸዲጃን ረዲየላሁ አንሁ አጎታቸው አቡ ጣሊብ እና ሐምዛ ረዲየላሁ አንሁ ሸኝተዋል። በርካታ ፈተናዎች የደረሱባቸው ቢሆንም በጽናት ለማለፍ ችለዋል። የታጋሾች አውራና ምርጥ ተምሳሌት የሆኑት የአላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አፍዋን ነቢይ አዩብ አለይሂ ሰላም የፈተና ሁኔታ በትንሹ ለማየት እንሞክር። ነቢዩላህ አዩብ አለይሂ ሰላም የበርካታ ገንዘብ እና የ16 ልጆች አባት እንደሆኑም በምኞት የሚኖሩ ሰው ነበሩ። በምቾት የሚኖሩ ሰው ነበሩ። ነገር ግን አላህ ሱብሓነሁ ወተዓላ አንድም ልጅ ሳያስቀር ወሰደባቸው፣ ገንዘባቸውም ወደመ። ከአንዲት ሚስታቸውም በስተቀርም ሌሎቹ ሸኟቸው። ከዚህም አልፎ ለ18 ዓመታት በቆየ ደዌ ተለክፈው ከፍተኛ ተሰቃዩ። ሰዎች ይህን ህመም ያስከተለባቸው ቁስል ከመጠየፋቸው የተነሳ ማንም ሰው አይቀርባቸውም ነበር። ከዓይናቸውና ከምላሳቸው በስተቀር ምንም አገልግሎት የሚሰጥ አካል አልነበራቸውም። ሰው ሲያነሳቸው ቢፈልግ እንኳን አካላቸው ተቆራርጦ ይወድቅ ነበር። ይህ ፈተና መቋቋም የከበዳት ሚስታቸው ፈተናው ማብቂያው መቼ ነው በማለት ጠየቀቻቸው። በዚህን ጊዜ እሳቸውም ለመሆኑ አላህ በአፊያ በጤናና በምቾት ለምን ያህል ጊዜ ነው ያኖረን ሲሏት ለ80 ዓመታት ያህል በማለት መለሰችላቸው። ምቾቴና ጤናዬን ከነጠቀኝ ምን ያህል ጊዜ ሆነው ሲሏት 18 ዓመታት በማለት መለሰችላቸው። በዚህን ጊዜ አዩብ አለይሂ ሰላም እኔ ጌታዬ ጤንነትና ምቾትን ለግሰኝ ለማለት አፍረዋለሁ። 80 ዓመታትም ምቾትና በጤና እንዳኖረኝ ያህል ምቾትና ጤናን በማጣት 80 ዓመታት መታገስ ይኖርብኛል አሏት። በዚህን ሁኔታ ላይ ሳሉ ቤት ውስጥ የሚላስ የሚቀመስ በመጥፋቱ ምክንያት የእሳቸው ባለቤት የሰው ቤት ቅጥረኛ ሆና መስራት ግድ ሆነባት። በዚህን ስራ ላይ ተሰማርታ ሳለች አሰሪዎቿ በባልሽ ላይ የመጣው ፈተና ለእኛም እንዳይተርፈን እንሰጋለን፣ አንቺ ከቤታችን ለቀሽ መውጣትሽ ግድ ነው በማለት ከስራዋ አሰናበቷት። ይህን ጊዜ አዩብ አለይሂ ሰላም ተሰማቸውና የሚከተለውን ዱዓ ማድረግ ጀመሩ። አዩብንም እዩብንም ኢዩብንም ጌታውን እኔ መከራ አገኝ አንተ ለአዛኞች ሁሉ ይበልጥ አዛኝ ነህ ሲል በጠራ ጊዜ አስታውስ። ለእሱ ጥሪውን ተቀበልነው፣ ከጉዳትም በእሱ ላይ የነበረውን ሁሉ አስወገድን። ቤተሰቦቹን ከእሱ ጋር መሰላቸውን ከእኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው። ሱረቱል አንቢያ ቁጥር 83-84። ከዛ ሁሉ መከራ በኋላ አጠገብህ ያለውን መሬት በእግርህ ምታው ባላቸው መሰረት ነቢዩላህ አዩብ ዓለይሂ ሰላም ውሃ ፈለቀላቸው። ከዚያም ጠጡ፣ ታጠቡበትም። የያዛቸው ደዌ ሁሉ ተወገደ። አላህ ታጋሿን ሚስታቸውን ወደ ወጣትነትም መለሳት። ከእሷም በወሰደባት 14 ልጆች ፈንታ 26 ልጆችን ሰጣቸው። ሱብሓነከ ያ ረቢ። ገንዘባቸውን በመመለስ ሀብት በሀብት አደረጋቸው። እስከ ቂያማ ዕለት በታጋሽነት ሲወደሱና ለሌሎችም አርአያ በመሆን ይኖራሉ። ሌላው ርዕሳችን በአላህ ሱብሓነሁ ወተዓላ ማመንና መልካም ስራ መስራት ይላል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እነዚያ ያመኑት ከነዚያ በጎ ስራዎችን የሰሩ አራህማን ለእነሱ ውዴታን ይሰጣቸዋል። ሱረቱል መርየም 96። አንድ ሰው የአላህ ውዴታ ለማግኘት እምነት ብቻ አይበቃውም፣ መልካም ስራ መስራትም ይጠበቅበታል። መልካም ስራ መስራት መልካምነትን ያስገኛል። የመልካም ስራ አይነቶች እጅግ በርካታ ናቸው። ከነዚህም መካከል የተወሰኑትን ለማየት እንሞክራለን። ጥሩ ፈገግታ፣ አንደኛ ጥሩ ፈገግታ፣ ሁለተኛ ሰውን መርዳት፣ ሶስተኛ ጥሩ ማሰብ፣ አራተኛ የአላህን ግዴታዎች በአግባቡ መፈጸም፣ አምስተኛ ጥሩ መስራት፣ ስድስተኛ ጥሩ መናገር፣ ሰባተኛ ሰዎችን ወደ ቀና ጎዳና ማመላከት፣ ስምንተኛ ሐራም ነገሮችን መራቅ ወዘተ ናቸው። ሃይማኖታችንን አጥብቀን መያዝ። ነቢዩ ሰለም አላህ ሱብሓነሁ ወተዓላ የዚችን ዓለም መጠቃቀሚያዎች ለሚወደውም ለማይወደውም ይሰጠዋል። ሃይማኖትን ግን ለሚወደው እንጂ ለማንም አይሰጥም። ኢስላምን የሰጠው በእርግጥ አላህ ወዶታል ብለዋል። አህመድ በዘገቡት ሐዲስ። ነቢዩ ሰለም በአስተባባዮች ሀብት ይገረሙ ዘንድ አላህ ሱብሓነሁ ወተዓላ አልፈቀደላቸውም። ስለሆነም ለቅርቢቱ ዓለም ትኩረት እንዳይሰጡ በቁርአን እንዲህ ይላቸዋል። ገንዘቦቻቸውና ልጆቻቸውም አይድነቁህ፣ አላህ የሚሻው በቅርቢቱ ሕይወት በእነሱ በገንዘቦቻቸውና በልጆቻቸው ሲቀጣቸው ነፍሶቻቸውም እነሱ ከሃዲዎች ሆነው ሊወጡ ብቻ ነው። ሱረቱ ተውባ ቁጥር 55። ሳህል ኢብን ሰዒድ ረዲየላሁ ዐንሁ እንዳስተላለፉ ነቢዩ ሰለም እንዲህ ብለዋል። ይቺ ዓለም ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን ቢኖራት ኖሮ ከሃዲያን አንዲት ጉንጭ ውሃን አይጠጡም ነበር ብለዋል። ትርሚዚ በዘገቡት ሐዲስ። ይህ ማለት ደግሞ ዱንያ አላህ ሱብሓነሁ ወተዓላ ዘንድ ምንም ናት ማለት ሲሆን ከሃዲያን ከአላህ ሱብሓነሁ ወተዓላ ትዕዛዝ ያፈነገጡ እንደመሆናቸው ምንም ያህል ሀብት ቢኖራቸውም የቀልብ እርጋታን ተነፍገዋል። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ከግሳጼም የዞረ ሰው ለሱ ጠባብ ኑሮ አለው፣ በትንሣኤም ቀን እውር ሆኖ እንቀሰቅሰዋለን። ጌታዬ ሆይ ለምን እውር አድርገህ አስነሳኸኝ፣ በእርግጥ የማይ ነበርኩ ስሆን ይላል። ነገሩ እንደዚሁ ነው። ተአምራችን መጣችልህ፣ ተአምራችን መጣችልህ፣ ተውካትም፣ እንደዚሁ ዛሬ ትተዋለህ ይለዋል። ሱረቱ ጣሃ 114 እስከ 116። ታላቁ ዓሊም ኢብኑ ተይሚያ አላህ ይዘንላቸውና እስር ቤት ሆነው እንዲህ ማለታቸው ተወስቷል። ንጉሶችና የንጉስ ልጆች እኛ ያለንበት የእርካታ ህይወት ቢያውቁ ኖሮ ይህንን ለመንጠቅ በሰይፍ ይጋደሉ ነበር። ሙእሚን የሆነ ሰው በድቅድቅ ጨለማ ውስጥ ሆኖ እንኳን ተስፋ የመቁረጥና የመጨነቅ ስሜት አይንጸባረቅበትም። እምነትን በተመለከተ ከላይ እንዳየነው አላህ ሱብሓነሁ ወተዓላ ለሚወዳቸውና መልካም ለሚፈልጋቸው ባሪያዎቹ ብቻ የሚሰጠው ታላቅ ስጦታ ነው። አላህ ሱብሓነሁ ወተዓላ እምነትን የሰጠው ሰው ሁሉንም ነገር አግኝቷል እንደማለት ነው። ከዚህም በላይ ምን ስጦታ አለና? ነቢዩ ሰለም አላህ ለባሪያው መልካም ነገር ከፈለገ የዲን አዋቂ ያደርገዋል ብለዋል። ለአንዱ ባሪያ አላህ ሱብሓነሁ ወተዓላ ዲንን ሰጠው ማለት ይህ ሰው አደራን ጠባቂ ይሆናል፣ አይዋሽም፣ ዝሙት አይሰራም፣ ወለድ አይበላም አያበላም፣ አስካሪ መጠጥ አይጠጣም፣ አያጭበረብርም፣ ሰውን አይበድልም፣ የቤተሰቡን ሀቅ ይጠብቃል፣ የየቲምን ሀቅ ይጠብቃል ወዘተ። ሰዎችን መጥቀም መቻል። ከእናንተ መካከል አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ የሆነ ሰው ማለት ሰዎችን የሚጠቅም ነው። አልባኒ ሐዲሱን ሰሒህ ደረጃ ሰጥተውታል። አሳምሩ፣ አላህ አሳማሪዎችን ይወዳል። ሱረቱል በቀራ 195። ከእናንተ የተሻለ የሚበልጠው ሰው የሰዎችን የሚጠቃቀምበት ነው። ሐዲስ። ሰውን ለመርዳት ለመጥቀም ሰው መሆን ብቻ በቂ ነው እንደሚባለው ሰውን ከመጥቀም የበለጠ ምን የሚማርክ ነገር አለ? ለዚህም ነው ከሰዎች በላጭ ሰዎች የሚጠቃቀሙበት ሰው ነው በማለት ታላቁ ነቢ ሰለም የገለጹት። ከሰዎች በላጭ መሆን ምንኛ ያስደስታል። አብደላህ ኢብኑ ዑመር ረዲየላሁ አንሁ ባስተላለፉት መሰረት ነቢያችን ሰለም እንዲህ ብለዋል። የአማኝ ሰው ምሳሌው እንደ ቴምር ሲሆን ምኑም ብትይዝ ይጠቅምሃል። ጦበራኒ፣ አልባኒ ሀዲሱን ሳሒህ ብለውታል። የተምር ዛፍ ቅጠሉ፣ ግንዱ፣ ዘለላው እንደሚጠቅመው ሁሉ ሙእሚንም ስራው፣ ንግግሩ፣ ዝምታው፣ በአጠቃላይ ሁሉ ነገሩ ጠቃሚ ነው። አብደላህ ኢብኑ ዑመር ባስተላለፉት ሀዲስ ነቢያችን ሰለም የሙሐመድ ነፍስ በእጁ በሆነችው ጌታ ይሁንብኝ፣ የአንድ አማኝ ምሳሌው እንደ ንብ ነው፣ ጥሩን ትበላለች፣ ጥሩን ታስቀምጣለች ብለዋል። ኢማሙ አህመድ በዘገቡት ሀዲስ። ሰሃባዎችን መውደድ። አነስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንሳሮችን መውደድ ከኢማን ነው፣ እነሱን መጥላት ደግሞ ከንፍቅና ሙናፊቅነት መገለጫ ነው ብለዋል። ቡኻሪ በዘገቡት ሀዲስ። ከሰሃባዎች ረዲየላሁ ዐንሁ መካከል ማንንም ከማንን አናበላልጥም፣ እንዲሁም አንደኛው ወደን ሌላኛው አንጠላም። በእርግጥ ነቢያችን ሰለም የሰጧቸው ደረጃ አላቸው። በእነዚህ ደረጃዎች ልናስቀምጣቸው ነው የሚገባን። ከዚህ ውጭ አንዱን የመዝለፍ ወይንም የመሳደብ መብት አልተሰጠንም። የነቢዩ ሰለም ቤተሰቦችን መውደድ። ነቢዩ ሰለም ቤተሰቦች መውደድ። ነቢዩ ሰለም ከወደድን ነቢያችን ሰለም የመሰናበታቸው ሀጅ አፍዋን ነቢዩ ሰለም ከወደድን ነው። ነቢዩ ሰለም መውደድ ደግሞ አላህ ሱብሓነሁ ወተዓላ መውደድ ማለት ነውና ነቢያችን ሰለም የመሰናበቻ ሀጅ ጊዜ አደራ ካስቀመጡት መካከል አንዱ ቤተሰቦቻቸውን ናቸው። ስለዚህ የነቢዩ ሰለም አደራ መጠበቅ ይኖርብናል ማለት ነው። ጎረቤትን ማክበር። ነቢያችን ሰለም ጅብሪል ስለ ጎረቤት ሀቅ ከመናገሩ የተነሳ ውርስ ይገባቸዋል ይለኛል ብዬ እስክሰጋ ድረስ ደጋገመብኝ ብለዋል። የጎረቤት ሀቅ እጅግ በጣም ከባድ ለመሆኑ በርካታ የቁርአን አንቀጽ፣ የሀዲስ መረጃዎች ይገኛሉ። ለአብነት ያህል የሚከተለውን እንመልከት። አቡ ሁረይራ ባስተላለፉት ሀዲስ መሰረት ሰዎች ወደ ነቢያችን ሰለም ዘንድ መጡና አንዲት ሌሊት የምትሰግድ ቀን የምትጾም ሴት አለች፣ ነገር ግን ጎረቤቶቿን አዛ ታደርጋለች። ስለዚህ ሴት ምን ይላሉ ሲሏቸው እሷ የእሳት ነች ነበር መልሳቸው። ሱብሓነላህ። ሌሊት እየሰገደች ቀን እየጾመች ጎረቤቷን በማስቸገሯ ምክንያት የጀሃነም እድምተኛ መሆኗ የሚያስደነግጥ ነው። አቡ ሁረይራ ባስተላለፉት ሀዲስ የአላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተናግረዋል። ወላሂ አላመነም፣ ወላሂ አላመነም፣ ወላሂ አላመነም አሉ። ማንን ነው በማለት ሲጠይቋቸው ጎረቤቱን ተንኮሉን የማያምነው የሆነ ሰው አሉ። ቡኻሪ ሙስሊም በዘገቡት ሐዲስ። ይህ ማለት ሰውየው የሚሰራው ተንኮል ጎረቤቱን እንቅልፍና ሰላም የሚከለክል እስከ ሆነ ድረስ ይህ ተንኮል በእጁ ይሁን ምላሱ በሌላም ነገር ቢፈጽመው የተሟላ እምነትን እንደማይኖረው ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት። ሌላኛው ርዕሳችን ሰደቃን ምጽዋትን ማብዛት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ምግብን ከመውደዳቸው ጋር ለሚስኪኖች፣ ለየቲሞች፣ ለምርኮኞች፣ ለእስረኞችም ያበላሉ። እኛ የምናበላችሁ የአላህን ውዴታ ለማግኘት ነው፣ ከእናንተ ዋጋንም ይሁን ምስጋና አንፈልግም። ሱረቱል ኢንሳን ከ8 እስከ 9። ويطعمون الطعام على وجهه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እሺ፣ ነቢዩ ሰለም እንዳሉ ለአላህ ሱብሓነሁ ወተዓላ ተብላ የምትሰጥ ሰደቃ ቁጣን ታበርዳለች። ሶሒህ ተርጊብ። በሌላ ሀዲስ ላይ ለአላህ ሱብሓነሁ ወተዓላ ተብላ የምትሰጥ ሰደቃ በላን ታነሳለች፣ በረካንም ታመጣለች፣ የጌታ ውዴታን ታስገኛለች በማለት ተናግረዋል። አንድ ሰው ሰደቃ የሚያወጣበት ጊዜ አላህ ሱብሓነሁ ወተዓላ እሱ ጋር በአደራ መልኩ ለሚስኪን እንዲሰጥ ካስቀመጠው ሀብት ላይ መሆኑን በቁርአን ሲናገር እንዲህ ይለናል። አንዳችሁም ሞት ሳይመጣውና ጌታ ሆይ ሞት ሳይመጣውና ጌታዬ ሆይ እንድመጸውትና ከደጋጎችም ሰዎች እንድሆን ወደ ጥቂት ጊዜ ብታቆየኝ ኖሮ እመኛለሁ ከማለቱ በፊት ከሰጠናችሁ ሲሳይ ለግሱ። ማንኛይቱንም ነፍስ የሞት ጊዜ መምጣት በመጣበት ጊዜ አላህ በፍጹም አያቆያትም። አላህም በምትሰሩት ሁሉ ውስጥ አዋቂ ነውና። ሱረቱል ሙናፊቁን ከ10 እስከ 11። ጸጸት በማይጠቅምበት ቦታና ጊዜ ከመጸጸታቸው በፊት ዛሬ ሰደቃ ማብዛት ይኖርብናል። ሰደቃ ገንዘብ እንደማያጎድል ነቢያችን ሰለም ምለው ነግረውናል። ሰደቃ የውስጥ እርጋታና ሰላምን ይለግሳል። እንደ መስጠት ምን የሚያስደስት ነገር አለ? ሰደቃ አላህ ሱብሓነሁ ወተዓላ ላንተ የዋለልህን ጸጋ እንድታስታውስ ይረዳሃል። በሰደቃ ዙሪያ በርካታ መረጃዎች መጥቀስ ቢቻልም በራሱ ርዕስ ላይ ለብቻው በሌላ ቦታ ላይ እንመለከታለንና በዚህን ጊዜ ለጊዜው እዚህ ጋር እናቁመው ይላል። ኢንሻአላህ ሌላው ርዕሳችን የሚሆነው በክፍል 7 የተጣላን ሰው ማስታረቅ ይሆናል። እስከምንገናኝ ዳግመኛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍቅርህ አሸነፈኝ ክፍል 6። ለአላህ ስብሓነ ወተዓላ ብሎ መዋደድ። ለአላህ።